በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ፣ ቸርነቱ የማያልቅ ምሕረቱ ብዙ የሆነ፣ በተሰቀለ ጊዜ እኛን ከመስቀል ያወረደ፣ በተቀበረ ጊዜ እኛን ከመቃብር ያወጣ፣ ወደ ሲኦል በወረደ ጊዜ እኛን ከጥልቅ ከፍርድ ከሲኦል ኩነኔ ወደ ዘላለም ሕይወት ያፈለሰን የአባቶቻችን አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። እንግዲህ በዚህ ቻናል ቤተሰብ የሆናችሁላችሁም ሌሎችም ትምህርቱን የሚሰሙት አካፍሉት። ቤተሰብ ያልሆናችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ በየጊዜው የሚወጡ ትምህርቶች ወደ ኢሜይላችሁ ይመጣላችኋል። በዛ ላይ ተሳትፏችሁ ደግሞ በጣም ያስፈልጋል። የምትሰጧቸው አስተያየቶች የሚሰማችሁንና የምትረዱትን ለመገንዘብ ያግዘናል። Comment አድርጉ፣ like በሉት። እግዚአብሔር እናንተና ቤታችሁን ይባርክ። ባለፈው በጎረምሳ ልጆቻችሁ ላይ ምን መሰራት እንደሚገባው እየተነጋገርን ነበረ። ሁለት አሃዝ ላይ ሲገቡ ወይም teenage ላይ ሲገቡ ልጆች ምን እንደሚገጥማቸው፣ ምን አይነት ለውጥ እንደሚያመጡ አይተናል። እንግዲህ ወላጅ ምንድን ነው ማድረግ የሚገባው ነው የሚለው። ልጅ የሚሰራው በጥበብና በፍቅር ነው። ሁለቱ አንድ ላይ መሆን አለባቸው እና እኛ የመጀመሪያው ደረጃ ወላጅ ማድረግ ያለበት አንደኛው ነጥብ ምንድን ነው? የልጆቹን ለውጥ መቀበል ነው። ባለፈው እንዳልነው ሕፃናቶች ሆነው ፍንድቅድቅ የሚሉ፣ የሚታዘዙን፣ የሚሰሙን፣ ስንናገር ስንቆጣ የሚሰሙን የሆኑና እነዚህ ልጆች ለፍተን አሳድገናቸዋል እና teenage ላይ ሲገቡ እያደጉ መሆናቸውን ምልክቶች ያሳዩናል። ወደ ራሳቸው ሙሉነት፣ የራሳቸው ፍቃድ የመጠቀም ልምምድ፣ በራሳቸው ውሳኔ የመሄድ ልምምድ ውስጥ ሲገቡ ለምን አደጋችሁ በማለት የምንገነፍልና እንደ ልጅነታቸው ዝም እያለን ሁልጊዜ እንደምንፈልገው እየከፈትን እየዘጋን የምናስተካክላቸው ማሽኖች አድርገን የምንቆጥረው እኛ ለውጣቸውን ስለማንቀበል ነው። እና ልጆቻችንን መለወጣቸውን መቀበል አለብን። ይሄ ሲባል አባትም መቀበል አለበት፣ እናትም መቀበል አለባት። ወንዶችም ወንድሞችም እህቶችም ቤተሰብም ካለ ቤት ውስጥ ሁሉም ሰው መቀበል አለበት። ስለዚህ ልጆች እንዲህ አይነት የጉርምስና እድሜዎች ሲገቡ የተለየ ባህሪ ስለሚያሳዩ፣ ወጣ ስለሚሉ ቤተሰብ ውስጥ መተናኮልና ልጆቹን ማበሳጨት፣ መነካካትና ተስፋ የሚያስቆርጡ ቃላትን እየወረወሩ ለምን አደጋችሁ የማለት ስሜት እንፈጥርባቸዋለን። ስለዚህ ልጆች ሌላ እርምጃ በራሳቸው ላይ ሊወስዱ ይችላሉ። ለምሳሌ በመጽሐፍ ቅዱስ ሉቃስ 15 ላይ የተጠቀሰው ወጣቱ ልጅ ከአባቱ ቤት ገንዘቡን ተካፍሎ ነው የወጣው። ሲወጣ ያው ውጭ የተሻለ ነው ብሎ ስላሰበ ነው። በልጅነት አይምሮ በደንብ ሰፋ አድርጎ አላሰበም። ግን ጎረምሳ ይመስላል። አሁን በ teenage ላይ ያለ ልጅ ነው የሚመስለው። ተነስቶ ወጥቶ በቃ ዝም ብሎ ነገር አያስብም። ገንዘቡን ሲበትን ኖረ። አሁን ይሄ ልጅ የወጣበት ምክንያት ምንድን ነው? ሁለት ምክንያቶች ናቸው። አንደኛ ውጭ ያለው ዓለም ቤት ውስጥ ካለው ዓለም የተሻለ እንደሆነ ማሰቡ ነው። ሁለተኛ ደግሞ ወንድሙ ይተናኮለው ይመስለኛል። ምክንያቱም መጽሐፍ ቅዱስ ላይ ስናነብ ወንድሙ ሁሉ ይሄን ልጅ እንደማይወደው የሚያሳዩ ምልክቶችን እናያለን። ሲመለስ አልገባም ቤት፣ ለምን ተመለሰ፣ ለምን ተደገሰለት እያለ ሲበሳጭ እናያለን። ምን ማለት ነው እንግዲህ ወንድማማቾች እንኳን ሳይቀሩ ይተነኳኮላሉ። ለውጥን አይቀበሉም። ልጆች ሲያድጉ ለምን አደጉ ይላሉ፣ abuse ያደርጓቸዋል። እንደዚህ አይነት ነገር ቤት ውስጥ ይፈጠራል። እናት አባት ብቻም ሳይሆን ወንድም እህትም፣ አክስት አጎትም፣ ቤት የሚኖረውም cousin ኦችም ሁሉ ይሄን ነገር ተቀብለው ለልጁ ሰላም መስጠት መቻል አለባቸው። ይሄ ያደገ የተለወጠ ልጅ ወደ ማንነቱ ልምምድ ውስጥ እየገባ ስለሆነ እያረጋጋን ልናስተምረው እንጂ እያዋከብን ልንጎዳው አይገባም። ስለዚህ ልጆች እድገት ውስጥ ሁለት አሃዝ ውስጥ ሲገቡ ለውጥ እንደሚያመጡ ቤተሰብ understand ማድረግ፣ መረዳት፣ መጠበቅም አለበት። ምንድን ነው ማድረገው፣ እንዴት ነው ማስተዳደራቸው ብሎ መጠበቅ አለበት። ብዙ ጊዜ በሴት ልጅ እናቶች ሲናደዱ፣ በወንድ ልጅ አባቶች ይናደዳሉ። ቤት ውስጥ ሴቷ ጎረምሳ ስትሆን እናቶች በጣም nervous ይሆናሉ። ወንዶች ደግሞ እንደዚሁ ጎረምሳ ሲሆኑ አባቶች በጣም nervous ይሆናሉ። በተለይ አባቶች በኃይል ልጆቹን ለማስተካከል ይሞክራሉ። እናቶች ደግሞ በመጮህና በከባድ ንግግር ልጆቻቸውን ለማድረቅ ይሞክራሉ። ስለዚህ በመጀመሪያ ወላጅ ራሱ ልጆቹን ሲያሳድግ ማደግ አለበት አብሮ በጋራ። ማናቀው ልምምድ ነው። እስካሁን ድረስ ልጆች ወልደን ሕፃናቶችን ስናሳደግ ኖረናል። ይሄ ልምምድ አለን። አሁን ጎረምሳ ማሳደግ ራሱ አዲስ ልምምድ ስለሆነ ልምምዱ መለማመድ እንጂ ከአዲሱ ነገር ጋር እየተላተሙ እየተጎዳዱ መማር አይገባም ነው። ስለዚህ ለውጣቸውን መቀበል ትልቁና የመጀመሪያው ነገር ነው።
ሁለተኛው ነገር ባለፈውም ጠቅሼዋለሁ፣ ራሳቸውን የሚያጠፉበት እድሜ ነው ይሄ እድሜ። በተለይ 14፣ 15፣ 16 ዓመት እድሜ ላይ ያሉ ልጆች ራሳቸውን ወደ ማጥፋት የሚገፋፉበት እድሜ ነው እና የምንቀጣቸውም የምናርማቸውም እንደምንወዳቸው እንዲያውቁ አድርገን ነው። የምንወዳቸው መሆኑን ማወቅ አለባቸው ልጆቹ። እንዴት እንደምንገልጽላቸው እኛ ነን የምናውቀው። ቤተሰብ ከቤተሰብ ፍቅሩ የሚገልጽበት መንገድ ይለያያል። ግን ልጆች እንደምንወዳቸው ግን ሁልጊዜ ማወቅ አለባቸው። ለምን ከታች ሲመጡ ያደጉ የመጡት በፍቅር ነው። እንደምንወዳቸው እየሳብናቸው፣ እያሸናቸው፣ እየተላፋናቸው ያደጉ ናቸው። ልክ ይሄ ለውጡን እኛ መቀበል ሲያቅተን ፊታችንን እናጠቁራለን፣ እናኮርፋለን፣ በቃ እንወቅሳቸዋለን። አንተ እንደ ድሮ አይደለህም እንላቸዋለን፣ ጎረመስክ ምናምን እንላቸዋለን። ያን ጊዜ ልጆቹ እንደተጠሉ ይሰማቸውና ራሳቸውን ሊጠሉ ራሳቸውን ሊጎዱ ይችላሉ። ስለዚህ ልጆችን በዚህ እድሜ ስናርቃቸው እንደምንወዳቸው እየነገርናቸው ነው። ሌላው ምንድነው? የቤተሰብ ጊዜ ግድ በህግ ስሩ፣ ህግ ያለበት ህግ ግዴታ የሆነበት ቤተሰባዊ ጊዜ ይኑራችሁ። አብራችሁ የምትጸልዩበት ጊዜና ስለ እግዚአብሔር መልካምነት ጠረጴዛ ዙሪያ ቁጭ ብላችሁ የምትወያዩበት ጊዜ ይኑራችሁ። የዛ ፕሮግራም ተሳታፊ ቤተሰብ ሁሉ እንደሆነ ግዴታ አስቀምጡ። ምክንያቱም ይሄ ምንድነው ልጆቹ ለመጀመሪያ ጊዜ ሊከብዳቸው ይችላል። ክፍላቸው ቢሆኑ ይመርጣሉ፣ ስልኮቻቸው ላይ ቢቆዩ ይመርጣሉ። ግን አሁን ወደ እናንተ ጠረጴዛ ዙሪያ አምጧቸውና ስላሳለፋችሁት፣ ስለወጣችሁበት፣ ስለ ውጣ ወረዱ፣ ስለገጠማችሁ፣ እንዴት እንደተገናኛችሁ፣ እንዴት እንደተጋባችሁ፣ እንዴት እንደተወለዱ እነዚህን የመሳሰሉ ትርክቶች እየተረካችሁ ጣፋጭ አድርጉት ጊዜውን እና ልጆቹ ደግሞ እግዚአብሔር እንዴት እንደረዳችሁ እና እንደወለዳችኋቸው እና በእነሱ ላይ ያላችሁን ተስፋ እነሱም ያላቸውን ተስፋ እግዚአብሔር እንዴት መልካም እንደሆነ ደግ እንደሆነ ካደረገላችሁ የተነሳችሁ ቤተሰባዊ የውይይት ጊዜ ፍጠሩ። ልጆቻችሁ ቀስ በቀስ ያንን እየለመዱት ሲመጡ ቢያንስ ከእናንተ የሚወስዱትን የትምህርት ጊዜ ያገኛሉ ማለት ነው። አሁን መኝታ ቤት እየዘጉ ከትምህርት ቤት እየሄዱ ብቻ የሚመጡ ከሆነ ምግባቸውንም እዛ የሚመገቡ ከሆነ ርቀታችን በጣም እየሰፋ በዚህ መሀል ከባድ ጥፋት ሊፈጠር ይችላል እና በዚህ ጉዳይ ላይ በደንብ መናገር። ሌላው ምንድን ነው? በመምከር በተለይ ጎረምሶች ሲሆኑ በመምከር ሁኔታ ሳይሆን እንዲያውቁት አድርጋችሁ ያለውን ጥፋት የሚደርስባቸውን ጉዳቶች በዝርዝር አስቀምጡ ስትወያዩ ማታ ማታ። ለምሳሌ ጾታዊ እድገቶች፣ ለውጦች፣ ስሜቶች ይመጣሉ። ሴት ወንድን ይፈልጋል፣ ወንድ ሴትን ይፈልጋል። በዚህ እድሜ ምን አይነት ግብረ መልስ ያስፈልጋቸዋል? ምን ማድረግ አለባቸው? በስልክ የተለያዩ text ኦች ይቀበላሉ። ከብዙ አዳዲስ friend ኦቻቸው ጋር ይገናኛሉ። እንዴት ራሳቸው መጠበቅ እንደሚገባቸው፣ ሲዝናኑ ሲጫወቱ እንዴት ከዚህ አደገኛ ዓለም ራሳቸው መጠበቅ እንደሚገባቸው በሰፊው ሰፋ አድርጋችሁ ንገሯቸው። በተለይ ጾታዊ ጉዳዮች ላይ ጥንቃቄ እንዲያደርጉ በደንብ ንገሯቸው። ይሄ አልተለመደም፣ ግን ግዴታ ነው መሆን ያለበት። እናንተ እንዴት እንዳለፋችሁ ያላችሁንም ልምድ ለምሳሌ በእነሱ እድሜ ስትሆኑ እንዴት አይነት ትንኮሳ እንደሚገጥማችሁ ከወንዶች ሴቶችም ከወንዶች ወንዶች ሴቶች እንዴት እንዳለፋችሁት የተጎዱ ሰዎችን ታሪክ ያነሳችሁ ምን እንደመጣ እንዴት ልጅ አለእድሜያቸው እንደወለዱ ቤት እንደቀሩ ብዙ የስነ ልቦና ቀውስ ውስጥ እንደገቡ እያስረዳችሁ ሰፋ አድርጋችሁ በተለይ ጾታን በተመለከተ በደንብ ግንዛቤ መስጠት ያስፈልጋል ልጆች ላይ ማለት ነው። እና መብታቸው እንደሆነ አንድ ወንድ ልጅ ከሴት ጋር ጓደኛ ሆኖ ሴትን ጓደኛ አድርጎ መኖር መብቱ ነው። ሴትም ልጅ ወንድን ግን ጊዜውና time ኡን በደንብ አስቀምጡላቸው። ከነ ምክንያታችሁ ንገሯቸው። ምኑ ነው የሚጎዳቸው፣ ምኑ ነው የሚጠቅማቸው የሚለውን አሳዩአቸው እና ይህንን ነገር በደንብ አድርጎ በዚህ እድሜ ላሉ ልጆች ማሳየት ይገባል። ሌላው የ drug እና የሚጠቀሙት የሚወስዷቸውን pills ኦች፣ የተለያዩ አደንዛዥ እጾችና መድኃኒቶች ጉዳታቸውን አስረዷቸው በደንብ ምን እንደሚያደርጋቸው በኋላ ልጆቹ ምን ሊመጣባቸው እንደሚችል ቀደም እያላችሁ ቶሎ ቶሎ እናንተ መቸኮል አለባችሁ ያንን ነገር ለመንገር። በየንግግራችሁ መሃል ግን እግዚአብሔር ለሰው ልጅ ሕይወት በጣም ዋና ምሰሶ መሆኑን ዋና ዋስትና መሆኑን ንገሯቸው እና ይህንን ከጥፋት እንዲጠበቁ አድርጓቸው። ከዛ ውጪ ውስጣቸው ያለውን አቅም እንዲያወጡ ደግሞ አበርቷቸው፣ ኃይል ስጧቸው፣ ለኩሷቸው፣ አቀጣጥሏቸው አቅም እንዳላቸው የተሻለ ውስጣቸው ያለውን ማውጣት እንዲችሉ በትምህርታቸውም በእንትናቸውም ዓለምን መግዛት የሚችል ትልቅ አቅም እንዳላቸው የራሳቸውን ሸጠው ትልቅ ቦታ መድረስ እንደሚችሉ አስረዷቸው። መብራት ስጧቸው ለልጆቻችሁ። ዝም ብሎ ምክርን ብቻ ሲሆን ይሰለቻል። ግን ከወላጅ አንተ ትችላለህ፣ ይሄን ማድረግ ትችላለህ፣ ከአንተ የምጠብቀው ብዙ ነገር አለ፣ ይሄን ማድረግ ትችላለህ፣ አቅም እንዳለ አውቃለሁ እያላችሁ አቅማቸውን በደንብ መገንባት። ከአንተ የምጠብቀው ብዙ ነገር አለ ስትሏቸው ግን መጠንቀቅ ያለባችሁ ጫናም እንዳታሳድሩባቸው እንዲያምኑበት የምትነግሯቸውን ነገር አድርጋችሁ እግዚአብሔር የሰጣቸውን ትልቅ አቅም ዓለም ላይ ስኬታማ የሆኑ ሰዎች አቅማቸውን ተጠቅመው እንደሆነ በደንብ እያስረዱ መጽሐፍ ቅዱሳዊውን ታሪክ እየጠቀሱ ሰው እንዴት ከመሬት ተነስቶ ትልቅ ሰው እንደሚሆን ማስረዳት ያስፈልጋል። ሌላው ወጣ ባለ ሁኔታ ቤተሰብ አንዳንዴ ለስኬትም ምክንያት ይሆናል፣ ለውድቀትም ምክንያት እንደሚሆንም አስረዷቸው። ምክንያቱም ቤተሰብ አንዳንዴ ተስፋ ይሆናል ሳይታወቅ እናት አባቴ አለ ብሎ ቤት ውስጥ ያለው ይሄ አልጋው ላይ ያለው ምቾት፣ መኝታ ቤት ውስጥ ያለው ምቾት፣ ቤት ውስጥ ያለው ምቾት ዓለሙ ሁሉ እንደዛ እንዲመስላቸው መሆን የለባቸው። ማይመች ዓለም፣ የሚታገሉት ዓለም፣ የሚወዳደራቸው ዓለም፣ ሊጠላቸው የሚፈልግ ዓለም ግን በጥበብና በማስተዋል በእግዚአብሔር ኃይል ማሸነፍ እንደሚችሉት እየነገሩ ready እንዲሆኑ ለጦርነቱ ማሰናዳት ያስፈልጋል። ያ ቤተሰባዊ ሕይወት አንዳንዴ የወታደር ካምፕም ነው፣ ውጊያ ማስተማሪያም ነው። እናት አባት እንደ ጀነራል እንደ ጦር መኮንን ለልጆቻቸው ውጊያ ማስተማር አለባቸው። እንዴት ነው የሚወዳደሩት በዓለም ላይ? ምን ብለው ነው ዓለምን ሊያሸንፉ? እንዴት ነው የሚሰሩት? ይህንን በደንብ ማሳየት አለባቸው። ይህን ስናደርግ ደግሞ በራሳችንን መጠንቀቅ አለብን። Corruption፣ መጥፎ የህይወት ልምምድ ያለው ቤተሰብ ይህን ለማስተማር አቅም አይኖረውም። በራሳችን ባለፈውም እንዳልነው የህይወት ምሳሌነታችን ትልቅ አቅም እንዳለው ልጆቻችንን ለማስተማር መጠንቀቅ እና በደንብ መገንዘብ አለብን። ግን ልጆቻችን ቤት ውስጥ ያለው ምቾት ውጭ ያለው እንዳልሆነ፣ ውጭ ትግል እንዳለባቸው ሁሌ ንገሯቸው። እንደዛች እንደ ንስር ልጆቿ ስትፈለፍል በመጀመሪያ ጎጆዋ የምትሰራው በእሾክ ነው። ቀጥሎ ሳር ታደርገዋለች፣ ቀጥሎ ላባ ታደርገዋለች። እዛ ውስጥ ትፈለፍላቸዋለች። ልጆቹ ጫጩቶች እያሉ በዛ በላባው ሙቀት ያድጋሉ። ትንሽ ከፍ ሲሉ ደግሞ ላባውን ቀስ ብላ ትነጭባቸዋለች እና ያ ሳር ሲኮሰኩሳቸው ሁለተኛው ማለት ነው እንቅስቃሴ ይጀምራሉ። ራሳቸው አጥንቶቻቸው ይጠነክራሉ። ከዛ በደንብ ሲያድጉላት ቀስ ብላ ሳሩን ሳብ ስታደርገው እሾኩ ጠቅ ያደርጋቸዋል ከስር። ከዛ ይበራሉ፣ መብረር ይጀምራሉ፣ ከጎጇቸው ይወጣሉ ማለት ነው። ልክ እንደዚህ ነው ወላጅ ሁልጊዜ ላባ ነው ብሎ ህይወትን ካስተማራቸው ሳር ሲሆን እሾክ ሲሆን አቅም ያጣሉ። ብዙ የባለጸጋ ልጆች ስኬታማ የማይሆኑት ለዚህ ነው። በምቾታቸው ታጥረው ምንም ሳይማሩ ቤተሰብ ዘወር ሲል በቃ ስኬታማ መሆን ያቅታቸዋል። ስለዚህ ይሄ የህይወት ትግልን መልመድ አለባቸው ልጆቹ። ሳሩን እየሳባችሁ ላባውን እየሳባችሁ እሾኩም እንዲወጋቸው እያደረጉ እያዘጋጁ የሚቀጥለው ዓለም እንዴት ተወዳዳሪና ተገዳዳሪ እንደሆነ ያን ደግሞ ማሸነፍ እንደሚችሉ አቅም እንዳላቸውና እግዚአብሔር እንደሚረዳቸው እያመኑ ማደግ አለባቸው ልጆቹ ማለት ነው። እንግዲህ ይሄ በጣም የሚያስፈልገው ነገር ነው። ሌላው ምንድን ነው? በአብዛኛው የ western ሙዚቃዎች አብዛኛውን ትውልድ እንደተቆጣጠሩት እናውቃለን። በሙዚቃ ውስጥ የሚተላለፉ መልእክቶችን በዝርዝር ጉዳታቸውንና ጥቅማቸውን አሁን ዝም ብላችሁ ለዚህ ዘመን ትውልድ ዘፈን ኃጢአት ነው ብትሉት ይንቃችኋል፣ እምነታችሁንም ሊንቅ ይችላል። የዘፈን ግን ጎጂና ጠቃሚ ጎኑን ማስረዳት ነው። በአንድ ሙዚቃ ውስጥ ምን አይነት መልእክት ሰይጣን እንደሚያስተላልፍ፣ ምን አይነት ደግሞ አገርና ወገንን የሚገነባ መልእክት እንዳለው ለይቶ እንዲያውቁ በደንብ መስራት። ይሄ ከሰይጣን ነው ብለው እንዲያስቡ፣ ይሄ ከእግዚአብሔር ነው ብለው እንዲያስቡ ማድረግ። ይሄ ክፉና ደጉን የማሳወቅ አስተዳደግ ተከተሉ። አሁን ኃይለኝነት አትስሙ ማለት ጭራሹኑ ልጆቹ እንዲሰሙ ነው የሚያደርጋቸው። ይሄ ሕግ ይላል ጳውሎስ፣ ሕግ ባይኖር ኃጢአት ባልመጣ ይላል። ሰው አታርግ ስለተባለ ነው ያደረገው። አትስሙ ስትሏቸው መቼም አትቆጣጠሯቸውም፣ ምንም ነገር ያደርጋሉ። ግን ነፃነታቸውን ሳትነኩ የሚጎዳቸውን ግን በደንብ ማስረዳት፣ ሙዚቃ ምን አይነት ተጽዕኖ እንደሚያመጣባቸው፣ እንዴት ሽባ እንደሚያደርጋቸው በውስጡ ባለው መልእክት ምክንያት እንዲረዱ፣ የሚመጡትን የሚሰሙትን መልእክቶች ስለ ደስ ስለሚሉ ብቻ፣ በጥሩ ድምፅ ስለተዘመሩ ብቻ ወይም በጥሩ የሙዚቃ ቅንብር ስለተሰሩ ብቻ ጥሩ ናቸው ብለው እንዳያስቡ፣ ሰፋ አድርገው እንደ ብርሃን ልጆች እንዲያስቡ በደንብ አድርጋችሁ መንገር ያስፈልጋል። አስቀምጣችሁ የሙዚቃውን ግጥም በደንብ እየተነተናችሁ ለምሳሌ ይሄ ይሄ ነው፣ ይሄ ይሄ ጉዳት አለው፣ ይሄ ጉዳት ለምሳሌ በ devil እናምናለን የሚል ሙዚቃ አለ። አሜሪካን ዘፋኞች የሚዘፍኑት ስለ divorce፣ ስለ አስገድዶ መድፈር፣ ስለ ሴክስ፣ ስለ ሌላም ነገር በግልጽ የሚሰብኩ፣ ስለ drug፣ ስለ አደንዛዥ እጾች የሚናገሩ ሀሳቦች ያሉባቸው ብዙ ሙዚቃዎች አሉ። እና እነዚህ ሙዚቃዎች ሁሌ በገቡ ቁጥር ልጆች አእምሮ ውስጥ እምነት ነው የሚሆኑት። ሰው ከመስማት ነው የሚያምነው፣ እምነት ከመስማት ነው። ስለዚህ የሚሰሟቸውን እንዲለዩቸው የሚጎዳቸውን ሰይጣን እንዴት አድርጎ በተለያየ መንገድ ወደ እነሱ እንደሚያስገባ በደንብ ማስረዳት ያስፈልጋል። እና ይህንን በደንብ ማስረዳት፣ ቢያንስ እውቀቱ እንዲኖራቸው ማድረግ፣ መረጃ መስጠት፣ አይገባቸውም አይሰሙንም ማለት አይገባም። ደግሞ ቤተሰቦቼ ስታስተምሯቸው ስትነግሯቸው ሁሌ ጓዳችሁ ገብታችሁ በመጀመሪያ ከእግዚአብሔር ጋር ተነጋግራችሁ ውጡ። ልጆቼን ላስተምር ነው፣ እባክህ አብረኸኝ አስተምር በሉት። በስጋና በደም ብቻ እንዳትናገሩ። በመንፈስ የሚናገሩ ሰዎች ጉልበት አላቸው፣ ሰዎችን የመስበር ልባቸውን የመንካት። ልጆቻችን ልጆቻችን ስለሆኑ ብቻ አይሰሙንም። ያው እንደምታውቁት እግዚአብሔር ካልረዳ በስጋና በደም አይሆንም። ምንድነው የሚለው በዘካርያስ ትንቢት? በኃይልና በብርታት አይደለም ይላል፣ በመንፈሴ ነው እንጂ። የእግዚአብሔር ቤት የእግዚአብሔር ቤተሰብ የሚከናወነው በእግዚአብሔር መንፈስም ጭምር ነው። ስለዚህ እናንተ ቤተሰቦች ልጆቻችሁ ስትመክሩ የልጆቻችሁ ጊዜ ሲኖራችሁ አስቀድማችሁ ውስብስብ ያላለ ቅልል ያለ ጸሎት ጸልዩ። እግዚአብሔር አብረኸኝ ውጣ፣ ልጆቼን ልመክር ነው፣ የእነዚህ ልጆች ያንተም ናቸው የእኔም ናቸው፣ አብረን እንምከር ብላችሁ ውጡ። ከዛ ዝም ብላችሁ መልካሙን ዝሩ፣ መልካሙን ዝሩ። ዝም ብላችሁ አንድ ቀን ያ ዘር በውስጣቸው ይበቅልና ይጠብቃቸዋል። ጳውሎስ ምን ይላል? የእግዚአብሔር ቃል የሚሰራና ሕያው ነው ይላል። የሚሰራ ማለት ብትን ስታደርጉት ልክ እንደ ጥሬ ስንዴ ቢበተን የሚበቅል ነው። ደግሞ ሕያው ነው። እንደገና በየጊዜው አፈር ውስጥ ብትቀብሩት እንኳን ማደግና እንደገና ማደግ እንደገና ማደግ ያለው ወደ እግዚአብሔር ቃል እንደበሰለ እህል በስብሶ የሚቀር አይደለም። ስለዚህ የምትነግሯቸው ነገር ሕያውና የሚሰራ መሆኑን አምናችሁ ጸልያችሁ ንገሯቸው ማለት ነው። እንቀጥላለን። በዛሬ ይህን ያህል ይበቃናል። ጸጋው ይደግፋችሁ፣ ቤተሰቦቼ ከክፉ ጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።